እኛ የምንኖርባት ዓለም ላይ ምንም ነገር በነፃ የለም። የምንፈልገውን ቦታ ይሁን ለመድረስ፣ የምንፈልገውን ነገር ለማግኘት ሁሌም ቢሆን ዋጋ እንከፍልበታለን። አንተ ለፍቅር ህይወት የምትመኛት ሴት፣ የምታልማት ሴት ህይወት ውስጥም ልትገባ ይሁን ልታስገባትም አስበህ ከሆነ ትክክለኛ መሆኗን በምን መንገድ ሄደህ ነው መምረጥ የምትችለው፣ ማወቅ የምትችለው የሚለውን የዛሬ ቪዲዮ በደንብ ነው የሚመልሰው። መንታ ወንድምህ እንኳን ቢኖር ከአንተ ጋር type ኣችሁ ይለያያል፣ መስፈርታችሁ ይለያያል፣ የምትፈልጉት የሰው ማንነት ይለያያል። ፍጹም የተለያየ ነው አደለ? እያንዳንዳችን እንደ መልካችን። ነገር ግን ትክክለኛዋን ሴት የምትመርጥበት ህልምህን አንተ ያወጣበትን መስፈርት ተመርኩዘህ የምትመርጣትን ሴት ትክክለኛ መሆኗን የምታውቅበት መንገድ ግን ብዙ አይለያይም። አንድ አይነት ነው ብለን መውሰድ እንችላለን። እሱን መንገድ እንዴት መሄድ እንዳለብህና ምን አይነት ነው የሚለውን ማወቅ ከፈለግ ከዮዲት ጋር የተወሰኑ ደቂቃዎች ቆይተህ ተግባር ላይ ማዋል ብቻ ነው ካንተ የሚጠበቀው። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እንደተለመደው አንድ ሰከንድ ወስደን ቪዲዮን like እናደርጋለን። አዲስ ከሆናችሁ ለዮድ ሃውስ subscribe የሚለው ጽሁፍ በቀይ ይሆናል። እሷን መጫን በፍጹም እንዳትረሱ። የደወል ምልክቷንም እንደዛው። አብራችሁኝ ቆዩ። አንደኛው ህይወቴ ውስጥ መግባት ያለባት ሴት እቺ ናት፣ ለፍቅር ህይወት ትክክለኛዋ ሴት እቺ ናት ብለህ ራስህ ያወጣኸው መስፈርቶች ሊሆን ይችላል፣ በባህሪ ሊሆን ይችላል፣ personality ዋን፣ physically፣ mentally፣ ብቻ any psychologically በምንም አይነት መንገድ ይሁን እቺ ናት type ኤ እኔ ምልህ የምታስባትን ሴት ጻፋት። መጻፍ ስል በቃ መስፈርቶቹን ቢኖራት ብለህ እንድታውቀው ብቻ ጻፈው። የጻፍከውን ነገር ምን እንደምታረግ ታውቃለህ? ራስህ ላይ ትሰራበታለህ። ወይም ያንን ነገር እነዛ ሊኖሯት ይገባል ብለህ የምታስበውን ነገር እኔ ጋር አሉ ወይ የሚለውን ጥያቄ በስነ ስርዓት ትመልሳለህ ማለት ነው። ይሄን ጥያቄ ከመለስክ ሌላ ምንም ማድረግ አይጠበቅብህም። ምክንያቱም ሁላችንም የሰው ልጆች እኛም ለፍቅር ህይወት የምንመኘው አለ። ከእንደዛ ውስጥ እሷም ልክ እንዳንተ መስፈርት ያወጣች ሴት ትኖራለች። አንተ የምትፈልጋቸው ነገሮች የምትፈልግ ሴት ትኖራለች። የትም ሳትሄድ እሷ በራሷ ጊዜ አንተ ጋር ትመጣለች ማለት ነው። ያ ማለት ትልቁ ሚና ተጫወትክ ህይወት ውስጥ ማለት ነው። የምትፈልገውም ማንነት ሰራክ ራስህ ላይ ማለት ነው። ሴት ህይወት ውስጥ እንድትገባም ብለህ አይደለም ወይም ሌላ ነገር ተጨማሪ ነገር ለማምጣት ብለህ ሳይሆን እኔ ማነኝ የሚለውን ጥያቄ ለመመለስ፣ በምን አይነት ሰው ነው ደስተኛ መሆን የምችለው የሚለውንም ቅርጽ ራስ ላይ ትሰራዋለህ ማለት ነው። የዛኔ ነው መንገዱ ቀላል የሚሆነው። ከዚህ ነው መጀመሪያ ያለብን፣ ከራሳችን ከማንነታችን አይደለ? የትም መሄድ አይጠበቅብም። ይሄ ማንነት ይስብልሃል ሰዎች ማለት ነው። በዚህ እመን፣ ሌላው ቀላል ነው የሚሆነው። ስለዚህ መጀመሪያ ድርጊታችን ሰዎች እንዲሆኑልን ወይም እንደዚህ መሆን አለባቸው ብለን ያሰብናቸውን ሰዎች ራሳችን ጋር የግዴታ ሊኖር ይገባል፣ ራሱ ስለሚያመጣቸው። ሁለተኛው ትክክለኛዋን ለፍቅር ህይወት መምረጫ መንገድ የሚሆንክ unrealistic expectation የሚባሉ ነገሮችን አንተ ጋር ካሉ ማጥፋት አለብህ፣ ወይም real ከሆኑ ነገሮች ጋር መጋፈጥን መልመድ መቻል አለብህ። አንዳንዴ መጀመሪያ ላይ መስፈርት አውጣ ብዬሃለሁ አይደለ? እነዛ መስፈርቶች ሰዎች ጋር ላይኖሩ ይችላሉ፣ ወይም በተመሳሳይ አንድ አይነት ባህሪ ያላቸው ሰዎች ህይወታችን ውስጥ ላይመጡ ይችላሉ። እነዛን ግን ይዘን ዝም ብለን ቁጭ ካልን መቼም አይመጡም ወይም ብንፈልጋቸውም አናገኝም። ለምሳሌ ሞናሊዛን፣ ክሊዮፓትራንና ማዘር ትሬዛን በአንድ ጊዜ ስልሃቸው ልታገኛቸው አትችልም። እነዚህ ከመልካቸው፣ ባህሪያቸውና የሚፈልጉት ነገር ፍጹም የተለያየ ነው። አንድ አይነት ሰዎች አይደሉም። እነዚህን ግን በአንድ ቦታ መፈለግ በራሱ ትልቅ ስህተት ነው የሚሆነው። እንደዚህ አይነት ነገሮች ካሉብህ ይሄንን መንገድ መተው አለብህ። ሌላኛው ደግሞ ይሄ አሁንም የማይገመቱ ወይም አሉ ተብሎ ወይም ሊሆኑ አይችሉም ተብሎ የሚጠበቁ ነገሮችን መፈለግ። ሌላኛው የሚሆነው ደግሞ control ማድረግ የማንችላቸው ነገሮች አሉ። በእኛ በራሳችን ይሄ ቢሆንልን፣ እንደዚህ ቢደረግልን ብለን dream የምናደርጋቸው ነገሮች አሉ፣ ወይም ሊሳኩ የሚችሉ አሉ። ግን ከኛ ቁጥጥር ውጭ የሆኑ ነገሮች አሉ። ሌላኛው ምሳሌ የሚሆነው ደግሞ አሁን ለአንተ ብላ ማንነቷን እንድትቀይር ድንገት አይተሃት ከወደድካትና ይሄንን ማንነትሽን ግን ቀይሪ፣ ይሄንን የሰውነት ቅርጽሽን አልወደድኩም፣ ይሄን ነገርሽን እንጂ ማለት አትችልም። ሰዎች ማንነታቸውን ለአንተ ብለው እንዲቀይሩ ማድረግ አትችልም። ግን ብዙ ነገራቸውን ወደህ ትንሽ ነገር ስህተት ካለባቸው ያንን ነገር የመልመድ ባህሪ አንተ ጋር ማምጣት አለብህ። ስለዚህ ይሄ unrealistic የሆኑ ነገሮች ካሉብን እነሱን ትተን በትክክለኛው መንገድ ከሄድን ትክክለኛ ለፍቅር ህይወት የምትሆነዋ ሴት ህይወት ውስጥ ትገባለች። ግን የሌሉ ነገሮችን እየጠበቅክ፣ እውነታ የሌላቸውን ነገሮች እየፈለግክ መቼም ቢሆን ከፍቅርም ጋር በፍቅር ህይወትም አብራኝ ትሆናለች ብለህ ከምታስበው ጋር ሴት ጋር አትገናኝም። ከዚህ መንገድ ውጣ። በትክክለኛው መንገድ ከሄድክ ትክክለኛዋን ሴት ማግኘት ትችላለህ። ሶስተኛው ከእሷ ጋር ስትሆን አንተ ማነህ የሚለውን ጥያቄ መመለስ መቻል አለብህ። ትክክለኛ ሰዎች ጋር መሆናችንን ማወቅ ከፈለግን እኮ ዙሪያችንን ማየት አለብን። ከዛ ባለፈ ደግሞ የፍቅር ግንኙነት ላይ ስናመጣው ከአንድ ሴት ጋር ፍቅር ጀመርክ ወይም ተዋወቅክ እንበል፣ ለፍቅር ህይወት እቺ ትሆነኛለች ብለህ ብቻ ገና መንገዱን እየጀመራችሁ በእሷ ዙሪያ ስትሆን አንተ ማነክ? እሷ አንተን የሆነ ነገርን እየተቃወመች ወይም የሆነ ነገርን አልወደደችውም ብለህ ካሰብክ፣ comfort በአጠቃላይ ደህንነትም ይሁን ምቾትም ይሁን ራስን መሆንን እየተሰማህ ካልሆነ በእሷ ዙሪያ ስትሆን ልክ አይደለም ማለት ነው። እየሄድክበት ያለው መንገድ አንተነትን እየቀየርክ ነው። የማይሆን ሰውን እያስመሰልክ ነው። ምቾት እየተሰማው አይደለም ይሄ ማንነት። ስለዚህ እንደዚህ አይነት ቦታ መገኘት የለብህም። በዙሪያ ያለች ሴት ለፍቅር ህይወትህ የምትመርጣት ትክክለኛዋ ሴት መሆን ያለባት በ any situation ብቻ comfort ምቾት የምትሰጥ መሆን አለበት። በእሷ ዙሪያ ስትሆን አንተን real ማንነትህን መሆን የምትችልበት ቦታ መገኘት መቻል አለብህ። እሷን ለማስደሰት፣ እሷን ህይወት ውስጥ ለማስገባት ወይም ህይወት ውስጥ ዋሽተሃትም ይሁን ብቻ ከገባች በኋላ ይሁን በምንም አይነት ሁኔታ ግን በእሷ ዙሪያ ስትሆን ምቾት ካልተሰማ፣ ራሴን እንደዚህ መቀየር አለብኝ እሷን ለማግኘት ወይም ከእሷ ጋር ለመቀጠል ብለህ የምታስብ ከሆነ እየሄድክ ያለበት መንገድ ፍጹም ስህተት ነው። ትክክለኛዋ ሴት አይደለችም ህይወት ውስጥ ያለችው። ትክክለኛዋ ሴት ህይወት ውስጥ ስትገባም ይሁን ስታገኛት በእሷ ዙሪያ ነፃ መሆን አለብህ። ምቾት ሊሰማህ ይገባል። አንተን ትክክለኛው ማንነትህን ማንም ሰው ሁን፣ ምንም አይነት ባህሪ ይሁን፣ ምንም አይነት personality ይኖር፣ ያንን personality ን እሷ ፊት በነፃነት ማንጸባረቅ የምትችል ሰው መሆን መቻል አለብህ። አለበለዚያ ትክክለኛዋን ሴት አላገኘም። አራተኛ፣ ትክክለኛዋን ሴት የምትመርጥበት መንገድ ከ negative ሰዎች በመራቅ ነው። ከ negative ሴቶች በመራቅ ነው። Negative vibe ካለበት አካባቢ ራስህን ማራቅ ስትችል ነው። ምክንያቱም ሁሌም ቢሆን እኛ በዙሪያችን ያሉ ነገሮች ውጤቶች ነን። ምንም ጥያቄ የሌለው ነገር ነው አይደለ? ሁሌ የምትሰማው negative ነገር ከሆነ፣ ሁሌ የምትውለው negative ነገሮች የሚወጡበት ቦታ ከሆነ አንተ የምትፈልገው negative ነገር ነው፣ የምታስበውም negative ነገር ነው፣ ትክክለኛውም ነገር የሚመስል negative ነው። ስለዚህ አንተ ያለህበት ቦታ ትክክለኛ ነው ወይ የሚለውም መልስ። አሁን በዙሪያ ያሉ ወንድ ጓደኞች ሊሆኑ ይችላሉ፣ even ቤተሰቦቻችን ሊሆኑ ይችላሉ። በፍቅር ዙሪያ በትዳር ዙሪያ ያለው አመለካከትም ይሁን ፍቅር እንደዚህ ነው፣ የፍቅር ግንኙነት እንደዚህ ነው እያሉ ስለ እንደዚህ አይነት ነገር መጥፎ የሚያወሩ ከሆነ አንተ አንደኛ ፈልገህ የምታገኘውም ነገር መጥፎ እንደሆነ ስለምታስብ አቀባበልህም ልክ አይሆንም። ከዛ ባለፈ ደግሞ አንተ የምትመርጣት ሴት ራሱ አሁን ልክ እንደተዋወቅካት ግን የሆነ ነገሯን ወዳሃት ግን የምታወራው ነገር negative ከሆነ አሁንም ትመረዛለህ። ትክክለኛውን ሰው እንዳልመረጥክ ደግሞ የምታውቀው በምታወራው ወሬ ነው። አብረሃት እንኳን በፍቅር ግንኙነት ሆነ እኔ በፍቅር ግንኙነት አላምንም፣ በትዳር አላምንም ምትል ስለ materialistic የሆነች ሴት በቃ ሁሌ ስለ ገንዘብ ስለ ሀብት ብቻ የምታወራ ከሆነ በዛው ልክ አሁንም በተመሳሳይ ሁኔታ ያንተን ዋጋህን የምትጥድ፣ ወንድ ልጅ እንደዚህ ነው፣ ወንድ ልጅ እንደዚህ አድራጊ ነው እያለች የምታወራ ከሆነ ምንም አትሰራም። በቃ ትክክለኛ ሰውም አታገኝምም። እንደዚህ ነው ፍቅር፣ ሴት ልጅ የምትወደው እንደዚህ ነው፣ ሴት ልጅ የምታስበው እንደዚህ ነው የሚሉ ነገሮችን በአይምሮ ቀርጻ ስለምትይዝ የምትፈልገውም ወይ ያንን ነገር fight አድርገህ እሷ ጋር መግባት ነው። ከዛ ባለፈ ደግሞ እንደዚህ ነው የምታስበው ሴት ልጅ ብለህ በተሳሳተ መንገድ ትሄዳለህ። ትክክለኛዋን ሴት መምረጥ አትችልም። ትክክለኛዋን ሴት ህይወት ውስጥ መምረጥ ከፈለግ ከ negative vibe ይሁን negative አስተሳሰብ ካላቸው ስለ ፍቅር ግንኙነትም ስለ ፍቅር መራቅ ነው ያለብህ። ከእንደዛ እዛ ዞን ውስጥ ካለ ውጣ። ከቻልክም ደግሞ አትግባ ትክክለኛ ሰው ህይወት ውስጥ እንዲገባ ከፈለግ። አምስተኛው የሚሆነው ደግሞ ልክ የሆነች ሴትን ስትስተዋወቅ ሊሆን ይችላል። ልክ እንደወደድካት ሲሰማ የፍቅር ግንኙነት ውስጥ even ራሱ ካለህ ትክክለኛዋን ሴት መምረጥህን እርግጠኛ መሆን ከፈለግ የቤተሰብህንና የጓደኞችህን አስተያየት፣ አስተያየት ብቻ ሳይሆን እስቲ ምን ይሰማችኋል ስለሷ የሚሉ አስተያየት። አንዳንድ ሰዎች አስተያየት ሲባል ተዋት ወይም አብራክቱን የሚለው ውሳኔ አይደለም እያልኩ ያለው፣ ምን አይነት ሴት ናት የሚለውን ጥያቄ እንዲመልሱልህ አርግ። ምክንያቱም ሁሌም አብረውክ ይኖራሉ። ትልቁን ዋጋ ትልቁን ተጽዕኖ የሚፈጥሩ እነሱ ናቸው አይደለ? የህይወታችን ትልቁ part ናቸው።
ውሳኔያችንን ይወስኑልን ወይም ምርጫችንን ይምረጡልን እያልኩ አይደለም። Already አንተ መርጠሃል፣ የምትፈልገውን ታውቃለህ። ከእሷ ጋር ግንኙነትን ጀምራ ያንን ውሳኔ ሳይሆን ትክክለኛዋን ሴት ነው ወይ የመረጥኩት ትላለህ። ከጓደኛ፣ ከቤተሰብ፣ ከብዙ በዙሪያ ካሉ ሰዎች የምትወስደው gather የምታደርገው መረጃ አንተ እያየክም ሆነ እየኖርክ ያለከውን ህይወት prove ሊያደርግልህ ይችላልም። ከዛ ባለፈ ደግሞ ምን አይነት ህይወት ነው ያለኝ የሚለውን እንድታውቀው ይረዳሃል። ይህ እንደ እንትን ነው፣ እንደ ተጨማሪ ግብአት ነው እንጂ ይወስኑልህ አይደለም። እነሱ ተጽዕኖ ላይ ውደቅ እያልኩ አይደለም፣ ግን እርግጠኛ እንድትሆን ይረዳሃል። ትክክለኛ ሰው መምረጥህንም ምልከታ ይሰጡሃል። ምክንያቱም አንተ ወይም እኔ በፍቅር እንታወር ይሆናል። እኛ ማየት ያልቻልነውን፣ እኛ መስማት ያልቻልነውን ነገር በደንብ እነሱም ስለሚሰሙ ስለሚያውቁም ነው። ከእነሱ ባለፈ ደግሞ የልብ ምት፣ የልብ ትርታክ ምን ይነግርሃል የሚለውን በደንብ ከነዚህ ከሶስቱ ነገሮች ጋር ውይይት አድርግ። ትክክለኛውን መምረጥና አለመምረጥህን በደንብ ይመልስልሃል። የኖርክ ያለውን ህይወትም ያቀሉልሃል። ስድስተኛውና የመጨረሻው እንደ review እዩት። ምክንያቱም specifically ቀጥታን ባይነካው ግን ትክክለኛ ሰው መምረጫ መንገድ ወይም መምረጥህን የምታውቀው ህይወት ውስጥ ከገባች በኋላ የእሷን ያለፈ የህይወት ታሪኳን ማወቅ፣ መረዳት። ምክንያቱም እኛ ፍቅርን በምናውቀው መንገድ ወይም የፍቅር ግንኙነትን በምንረዳው መንገድ አይደለም የሚሄደው። ልክ ፍቅር ሲይዝ wow እንደዚህ አይነት ስሜት ተሰምቶኝ አያውቅም፣ ምን አይነት ስሜት ነው ብለህ ልታስብ ትችላለህ። ምክንያቱም መጀመሪያዎቹ ሰሞን ሰላም ነው፣ ፍቅር ብቻ ነው፣ ጸብ አይታሰብም፣ ምንም አይነት surprise አይመጣም። ግን እየቆየ ሲሄድ ብዙ አይነት surprise ኦች ይኖሩታል። እሱን ከእንደዚህ አይነት ስሜት ራስህን ለማዳንም ብቻ ሳይሆን የግዴታ የፍቅር ግንኙነት እንዴት ነው የሚሰራው የሚለውንም ለመመለስ የተወሰኑ ነገሮችን ማወቅ መቻል አለብህ። እሱ ደግሞ የሚረዳህ አንደኛ ስለ እሷ ስላለፈው ነገር ማወቅና አንተ በራስህ የፍቅር ግንኙነት የግዴታ ማለት perfect እንኳን ቢባል የግዴታ fight እንደሚጠብቀው፣ በሁለታችሁ መሀል አለመግባባት ሊፈጠር እንደሚችል ማመን። ያ ደግሞ የሚሆነው አብዛኛውን ጊዜ ትተን በመጣነው ታሪካችን ነው የሚሆነው። እሷ ምን አይነት ታሪክ አሳልፋለች፣ ከዛ ስሜቷ ተላቃለች የሚለውን መልስ። የዛኔ አንደኛ ትክክለኛ የፍቅር ህይወትን፣ ትክክለኛ የፍቅር አጋር መምረጥህን ወይም መምረጥ መቻል አለብኝ። ድናለች ከዚህ ነገሯ፣ ከነበረችበት ስሜቷ heal አድርጋለች የሚለውንም ከመለስ ቀላል ያደርግልሃል። ያን ያህል ከባድ አይደለም። ስላፈቀርን ብቻ ችላ ማለት የሌለብን ነገሮች ስላሉ ነው። በዚህ መንገድ መምረጥ ትችላለህ። በሀሳቤ እንደምትስማሙ አልጠራጠርም። ከወደዳችሁት like በማድረግ ግለጹልኝ። ሀሳብ አስተያየታችሁን comment ላይ አስፍሩልኝ። ማስተካከልም ወይም ልክ አይደለሽም ልክ ነሽም የምትሉትንም እንደዛው እቀበላለሁ። ለሰው ይጠቅማል ካላችሁ share ማድረግ ይፈቀዳል። Subscribe ግን ሳታረጉ አትውጡ። በሌላ ቪዲዮ እና በሌላ ሀሳብ ተመልሼ ስለምመጣ ነው። እስካሁን አብራችሁኝ ስለቆያችሁ እጅግ በጣም ነው የማመሰግነው። ቻው፣ ደህና ሁኑ።